የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ ድንግል ሆይ ታዝናለች። በዓይነ ምሕረቱ እንዲያየን ክርስቶስ ለምኝልን ማርያም ፍጥረትን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የቅዱስ ጎርጎርዮስ፣ የቅዱስ ዮሐንስ አፈወርቅ፣ የቅዱስ ጎርጎርዮስ ዘንዚናዙ፣ የቅዱስ ቄርሎስ ዘኢየሩሳሌም፣ የቅዱስ ያሬድ፣ የአባ ጊዮርጊስ፣ የሰለስቱ ምዕት፣ የ150፣ የቅዱሳን ሐዋርያት፣ የመላእክት እምነት ይሄ ነው። እኛ የምናምነው ማን የሚያምኑትን ነው? ቅዱሳን መላእክት የሚያምኑትን ነው የምናምነው። ቅዱስ ቄርሎስ አምደ ሃይማኖት ንስጥሮስን ምላሽ አሳጣው። ኋላም አውግዞ ለይቶታል። በመጨረሻም በላይኛው ግብፅ ሲዞር አግኝቶት አንተ አለው፣ አቤት። አንተም አትጎዳም ብትጠቀም እንጂ ወላዲተ አምላክ ናት በል እባክህ ልለምንህ አለው። አልፈልግም፣ የያዝኩት ተስማምቶኛል። አንዳንድ ሰው አለ አይደለም፣ ጭቃ ላይ ተኝቶ ተስማምቶኛል ይላችኋል አይደል? ልጠብል ስትሉት ልክ ንስሐ ግባ ስትሉት አይ ተስማምቶኛል ህይወት ይላል። ኃጢአቱ ተስማምቶኛል ይላል። ተስማምቶኛል አልፈልግም አለው። No፣ ለአምላክ እናት ያልታዘዘ ምላስ ለአንተም አይታዘዝ አለው። ምላሱ ተጎልጉሎ ከደረቱ ላይ ወደቀ እንደ ውሻ። ኋላም መጨረሻ መሬት ተከፍታ አውጠዋለች። ቅዱስ ቄርሎስ በተናገረው ቃል መሰረት ቅዱስ ቄርሎስ ከ200 ማለት ከ412 እስከ 444 ዓመተ ምህረት ለ32 ዓመት በእስክንድሪያ ፓትርያርክ የነበረ የተዋሕዶ መዶሻ አምደ ሃይማኖት፣ pillar of faith ይሉታል እነሱ፣ የእምነት ምሰሶ የተባለ ለሊቃውንት ሁሉ እንደ ማንጸሪያ የሚያገለግሉ አበይት አርእስተ ሊቃውንት ሲጠቀሱ አንዱ ርዕሰ ሊቃውንት ቅዱስ ቄርሎስ ነው። ዛሬ ሳይሪል ወይም ሲሪል ሲሉ ከሰማችሁ የፈረንጅኛው አነጋገር ነው። ቄርሎስ ለምሳሌ የደቡብ አፍሪካ ፕሬዚዳንት ሳይሪል ራማፎሳ ነው የሚባለው አይደለም? ቄርሎስ ነው። ስሙ ይህን ያክል በዓለም ይታወቃል። እሱ ብቻ አይደለም። ለምሳሌ አንድ የሲኤንኤን ጋዜጠኛ አለ አይደለም? ሲሪል ሳይሪል የሚሉት ባይሆን ስሙን የያዙት መናፍቃን ናቸው እንጂ። እስቲ እንደው በሞቴ ወንድ ስትወልዱ ቄርሎስ በሉት። እንደው ሰምቼ አላውቅም። ቄርሎስ በሉት። በጣም መዶሻ የቤተክርስቲያን ምሰሶ የሆነ አባት ነው። ከጻፋቸው ድርሳናት ምድራሳት መካከል ድርሳነ ቄርሎስ አንደኛ፣ ተረፈ ቄርሎስ ሁለተኛ፣ ማር ጳላዲዮስ ሶስተኛ፣ 12ቱ አናቅጽ የሚባል አለው። ቅዳሴ ቄርሎስ አለ። ሃይማኖተ አበው ላይ ድርሳን ዘቅዱስ ቄርሎስ አለ። እነዚህ ሁሉ የሃይማኖት መሰረቶች ናቸው። እግዚአብሔር አምላካችን የቅዱስ ቄርሎስን በረከት ያሳድርብን። እነ ቅዱስ ሉቅያስ፣ እነ ቅዱስ ክርስቲያኖስ ዓመታዊ በዓላቸው ነው። መጻሕፍተ ኦሪትን ወደ ኢትዮጵያ ያመጣው ምኒልክ ቀዳማይ የኢትዮጵያ ንጉሠ ነገሥት የንግሥተ ሳባ የጠቢቡ የቅዱስ ሰሎሞን ልጅ ምኒልክ ከክርስቶስ ልደት 900 ዓመታት በፊት በዚህች ቀን ያረፈው ሐምሌ 3 ቀን እናከብረዋለን፣ እናስባለን። በረከቱ ይደርብን። ወደ ዋናው ነገረ ቅዳሴ ስርዓተ ቅዳሴ ትምህርት ከመግባታችን በፊት እስኪ አንድ ነገር ልንገራችሁ። አሁን ይህንን ወሬ ስነግራችሁ ምን ያህል እንደሚሰማችሁ አላውቅም። አንዳንድ ጊዜ ይደክማል። እኔ ለምን እንደሆነ አላውቅም። በተለይ በተለይ መጸለይ አይደክምም። መጸለይ አይደክምም። መጸለይ ከማን ጋር መነጋገር ነው? ንገሩኝ። ከእግዚአብሔር። መስገድ አይደክምም። መጾም አይደክምም። ማንበብ አይደክምም። ምንም መልካም ስራ ሁሉ አይደክምም። የሚደክም ምን እንደሆነ ታውቃላችሁ? ማስተማር በጣም ነው የሚደክም። አንዳንዴ የሚሰማኝን ነገር እናንተ ጋር እንዲጋባ እፈልጋለሁ። አንዳንዴ ስበሳጭ፣ ስቆጣ፣ ስናገር ምናምን ስል የንዴት ፍላጎት። አሁን ቅድም ቤቴ ላይ ተቀምጬ ልክ 10 ሰዓት ላይ ቀጠሮ ነበረ። 10 ሰዓት ከራሱ ላይ ቀጠሮ ቱርክ ኢስታንቡል ከተማ ላይ ነው። እኔን እዛ የቀጠረኝ ሰው የለም። ግን የሚዲያ ሰው በመሆኔ ምክንያት የዓለም ወሬ ቁጭ ብዬ እከታተላለሁ ባለኝ ጊዜ ሁሉ። የዛሬ 1700 ዓመት መጀመሪያ ቅዱስ ቆስጠንጢኖስ የሰራት፣ ኋላ እንደገና በ6ኛው መቶ ክፍለ ዘመን የዛሬ 1500 ዓመት ዮስጢኖስ ወይም ጀስታይን የሚባለው ንጉሠ ነገሥት የሰራት ሀጊያ ሶፊያን ታውቃላችሁ አይደለም? መቼም ቃና ፊልም ታያላችሁ አይደል? ቃና ፊልም ስትመለከቱ ኢስታንቡል ስትታይ መሀል ላይ ኢስታንቡል ከተማ ማለት እንደምታውቋት ዓለም ላይ ብቸኛዋ በሁለት አህጉር ያለች ከተማ ናት። ብቸኛዋ ኢስታንቡል ከወንዝ ማዶ እስያ ናት። ከወንዝ ማዶ አውሮፓ ናት። ከወንዝ በስተምስራቅ እስያ ናት፣ በስተምዕራብ አውሮፓ ናት። ኢስታንቡልን ኢስታንቡል ያሰኘቻት ወይም የድሮዋ ኢስታንቡል ማለት የድሮዋ ማን ናት? ቁስጥንጥንያ ናት። ቱርክ ማለት የድሮዋ ማን ናት? የቢዛንታይን ማዕከል ናት። የምስራቅ ሮም ግዛት ናት። ለ1500 ዓመት የኖረች ቅርስ አለች ሀጊያ ሶፊያ። 900 ከምናምን ዓመት ቤተክርስቲያን ነበረች። በ6ኛው ክፍለ ዘመን ዮስጢኖስ ሰራት። በ1453 ዓመተ ምህረት ኦቶማን ቱርክ መጥቶ የቢዛንታይን ግዛትን አጥፍቶ እስላም ሲያደርገው፣ ክርስቲያኑን ዓለም አጥፍቶ ቢዛንታይንን ቁስጥንጥንያን ሲያጠፋት ሀጊያ ሶፊያን መስቀሎቿን ቆርጦ ጨረቃና ኮከብ አድርጎ መስጊድ አደረጋት። ከዚያ በኋላ ለ500 ዓመታት ያክል መስጊድ ሆናለች። ከአንደኛው የዓለም ጦርነት በኋላ እግዚአብሔር ፈርዶበት 500 ዓመት ገኖ የኖረ፣ በነገራችሁ ላይ ግራኝ አህመድን ረድቶ ኢትዮጵያን አመድ ዱቄት ያደረጋት ኦቶማን ቱርክ ነው። የዓለምን ክርስትና እንደ ኦቶማን ከመሐመድ በላይ ክርስትናን ያጠፋ ኦቶማን ቱርክ ነው። የአንደኛው የዓለም ጦርነት ግን ፈርዶበት የአርሜኒያ 1.1 ሚሊዮን ክርስቲያኖችን አርዶ ኦቶማን ቱርክ ግን ወደቀ። በሙሉ እንዳለ ግዛቱ ወደቀ። ማን ተተካ? Moderate የሚባል ለዘብተኛ የሆነ ቱርክን አሁን ያለችው የምታውቋትን ዘመናዊ ቱርክን የፈጠረ ሰው መጣ። ይሄ ሰው ብዙዎቻችሁ በጣም የሚያስደስተኝ ነገራችሁ ታሪክ አታውቁ። በጣም በጣም ፈጣሪ እንዲያው በሁሉ ነገር የሚያስደስተኝ አንዱ የሚያስደስተኝ ነገራችሁ ምንድን ነው? ታሪክ አታውቁ። ጥሩ ነው። የአሁኗን ቱርክ የፈጠራት ሰው አታቱርክ ይባላል። ከአንደኛው የዓለም ጦርነት በኋላ ነው። ከዓለም መሪዎች ጋር በተፈጠረ ስምምነት መሰረት ሀጊያ ሶፊያ ከመስጊድነት ወደ ቤተ ክርስቲያንነት ትመለስ አሉ ክርስቲያን መንግስታት። አይሆንም አለ። ተከራከሩ። እንኪያስ ትገለላለህ ከኛ አሉት። አይ ከምገለል መፍትሄው ይሄ ይሁን፣ ወደ መካከል ትምጣ ተብሎ ሙዚየም ትሁን ተባለች። ይሄ ውሳኔ የተወሰነው በፈረንጆቹ አቆጣጠር በ1934 በእኛ በ1926 ዓመተ ምህረት ነው። የቱርክ ከፍተኛው ምክር ቤት ይህንን ወስኖ በ35 ዓመተ ምህረት ማለትም በእኛ በ1927 ዓመተ ምህረት ማስላት ትችላላችሁ። 73 እና 12 እንደምራችሁ 85 ዓመት ማለት የዛሬ 85 ዓመት ሙዚየም ሆነች። በዚህ ምክንያት የተጋረዱ የዛሬ 1500 ዓመት የተሳሉ የእመቤታችን የክርስቶስና የቅዱሳን ስዕል ተገለጠ። ለ85 ዓመት ሙዚየም ሆኖ በ World Heritage Site በዩኔስኮ የዓለም የቅርስ ቦታ ተብሎ ተመዝግቦ ኖረ። ተከታታይ ዓመታት ግን ዘመቻ ሲደረግ ነበረ። አሁን ያለው የቱርክ ፕሬዝዳንት ታውቁታላችሁ፣ ረሲፕ ጣይብ ኤርዶሃን ይባላል። ፕሬዝዳንትነት ሲመረጥ ቃል ከገባቸው ነገሮች አንዱ ሀጊያ ሶፊያን መስጊድ ማድረግ ነው። ጉዳዩ ሲሄድ ሲሄድ ቆይቶ ለመጨረሻው የሀገሪቱ ከፍተኛው የምክር ቤት ወይም ምዕራባውያን Supreme Court ይሉታል። ቱርኮች ግን ከፍተኛ ፍርድ ቤት አይሉትም። የመንግስታዊ ፍርድ ቤት ነው የሚባለው፣ ከፍተኛ ምክር ቤት ነው። ዛሬ 10 ሰዓት ላይ ቀጠሮ ነበረው የመጨረሻ ውሳኔ እና 10 ሰዓት ላይ ሲደርስ ልቤ ይመታ ነበረ። እና እዛው ጋዜጠኛው ፊት ለፊቱ ነው የ TRT World፣ TRT World ማለት የራሳቸው የቱርካውያን ነው። Pro Islam ነው። እስላም ጠገብ እስላም ገብ ሚዲያ ነው። በነገራችሁ ላይ ዓለም ላይ ክርስቲያን ገብ ሚዲያዎችን ብዙ አያቸው። የክርስቲያን ኔትወርክ የሚባለው ቴሌቪዥን ታውቃላችሁ? ደህና ዋላችሁ። እንደው አንድ የክርስቲያን ቴሌቪዥን ታውቃላችሁ? ኦንላይን ከማህበረ ቅዱሳንና ከኛ ሀገር ውጭ TRT World የቱርክ ነው። RT የሩሲያ ነው። ቀጥታ የረጅም ሰዓት ስርጭት ነበርና ጋዜጠኛው እየተናገረ እያለ ነው breaking ወጣ። መጀመሪያ ወጣው ዜና የቱርክ ከፍተኛው ፍርድ ቤት የ1934ቱን የአታቱርክ መንግስት ውሳኔ annul አድርጎታል ይላል። እንግሊዝኛ ማወቅ ክፉ ነው አንዳንዴ፣ ባናቅ ይሻለናል። ሽሮታል ማለት ነው። ከዚህ ቀጥሎ የሚመጣውን ነገር ቀላል ነው። ሙዚየም ትሁን የሚለው ውሳኔ ተሽሯል የሚል breaking ወጣ፣ ሰበር ዜና። ተስፋ ቆረጡ። ከዛ አከታትሎ ያው መስጊድ እንዲሆን ተወስኗል ተባለ። ስለዚህ ያቺ ታላቅ ቤተክርስቲያን፣ ያቺ እግዝእትነ ማርያም ክርስቶስ መድኃኔዓለም ያሉባት ትልቅ ቤተክርስቲያን ከዚህ ቀን ጀምሮ መስጊድ እንድትሆን ተፈርዶባታል። አላቅም፣ ዝም ብዬ መጥቼ ልንገራቸው ይሆን እንጃ፣ እኔ ምን ይሰማቸው ይሆን? ይህንን የምነግራችሁ በሁለት ምክንያት ነው። አንደኛ ያ ነገር ያን ያክል ሩቅ አይደለም። ደህና ዋላችሁ? እንዴት ዋላችሁ? ሩቅ አይደለም። እዛ የሰማችሁት ወሬ ኢስታንቡል ላይ አክሱም እንደማይመጣ እርግጠኛ አትሁኑ። ምክንያቱም አክሱም ማለት የሃጊያ ሶፊያ ግልባጭ ናት። ላሊበላ ላይ እንደማይመጣ እርግጠኛ አትሁኑ። ጎንደር እንደማይመጣ እርግጠኛ አትሁኑ። አዲስ አበባ እንደማይገባ እርግጠኛ አትሁኑ። አባቶቻችን ጓደኛ ሲታማ ለኔ ብለህ ስማ ይላሉ። አላውቅም እንግዲህ እኔ ብቻ ራሴን ለማረጋጋት ራሱ ጊዜ ወስዶብኛል። ይነዳል፣ ይበሽቃል። ምኞታችሁ እንደሆነ ታውቃላችሁ። በአንድ ዝም ብሎ አላል እግዚአብሔር ቢሰጠኝ ስልጣን ብላችሁ የምታስቡት አለ አይደለም። የቱርክ መንግስትን እንደምንም አስገድዶ እንዲያውም ሙዚየም አይደለም ጥንቱን እኮ ቤተክርስቲያን ናት። ቤተክርስቲያን ነው መሆን ያለባት። አሁን በአዲሱ ውሳኔ መሰረት ምን ይደረጋል? የቱርክ መንግስት ቃል ገብቷል። ምክንያቱም አሜሪካና ግሪክ ተቃውመውታል። የአሜሪካ ውጭ ጉዳይ ሚኒስትር ማይክ ፖምፒዮ ተቃውሟል። ግን እሱ የተቃውሞ ለፖለቲካ ጉዳይ ነው እንጂ ለክርስትና ጉዳይ አይደለም። ምን አለ? ስዕሎቹን አላጠፋቸውም፣ ይጋረዳሉ፣ በቃ እንዳይታዩ። ምክንያቱም እዛው ስለሚሰገድበት፣ አዛን ስለሚደረግበት፣ ቁርአን ስለሚቀራበት፣ የአጋንንት አምልኮ ስለሚደረግበት የግድ የጌታችንና የእመቤታችን ስዕል አድኖ ያን የመሰለ ረቂቅ ጥበብ። በነገራችሁ ላይ እስኪ ሀጊያ ሶፊያ በሉና ዩቲዩብ ላይ ኢንተርኔት ሲመጣ እስኪ documentary ተመልከቱ፣ ዘጋቢ ፊልም ፈረንጆች የሰሩት ራሱ ተአምር እኮ ነው። የዛሬ 400 ዓመት የተሰራው ታጅ መሃል እንኳን ጽሁፍ ይባላል። እንኳን የዛሬ 1500 ዓመት የዓለማችን the eighth wonder of the world ስምንተኛው የዓለም አስደናቂ ቅርስ የሚባለው እሱ ነው። Seven wonders ላይ ያላካተቱበትን ምክንያት እግዚአብሔር ነው የሚያውቀው። ብቻ እግዚአብሔር ፍትሐዊ አምላክ ሆኖ ነው እንጂ እንደ ሰው ቢሆን ኖሮ ጠይቀን እንደው ስልጣን ስጠና ወይ እንደው ከነ መሬቷ ሙጥጥ አድርገን አምጥተን እንደው በቅዱስ አበስኪሮን ተአምራትና ስልጣን እንደው ጎንደር ከተማን ባስቀመጥናት ሀጊያ ሶፊያን። እናታችን ቅድስት ሶፊያውን መስከረም ላይ እናከብራታለን። የእሷ ቤተክርስቲያን ነው ቅድስት ሶፊያ የመስከረም 5 የምናከብራት ከልጆቿ አክሶስናና በርናባ ጋር። እግዚአብሔር አምላካችን ከዚህ የከፋውን አያሰማን፣ መልካሙን ዘመን ያምጣልን፣ ለንስሐ ሕይወት ያብቃን። እሺ እንቀጥል ወደ ስርዓተ ቤተ ክርስቲያን ውስጥ ወዳለው ስርዓተ ቅዳሴ። ስለ ስግደት ተነጋግረን ነው ያቆምነው አይደለም? አይደለም ነው ወይስ አይደለም? ማለቴ አንድ እውነት ልንገራችሁ፣ እየያዛችሁት ካልሆነ ነው በከንቱ እያደከማችሁኝ እንዳይሆን። በተለይ ስርዓተ ቅዳሴ በማስተምርበት ሰሞን ሄጄ ማስቀደስ ልቤ ፍስስ ነው የሚያደርገው። ድክም በቃ ደክመኛል። ምክንያቱም ስርዓት የምንማረው ስርዓተ ቅዳሴ ስርዓተ ቤተክርስቲያን የምንማረው እኮ ፈሪሃ እግዚአብሔር እንዲኖረን ነው፣ በማስተዋል እንድናደርገው ነው። አባቶች ያስቀመጡትን ስርዓት መጣስ ማለት እነሱን መናቅ ነው። እነሱን መናቅ በእነሱ ያደረ እግዚአብሔርን መናቅ ነው። ስለዚህ እባካችሁ ስራዬ ብላችሁ ያዙትማ፣ ስራዬ ብላችሁ ያዙት። ስርዓተ ቤተክርስቲያን እንዲህ ተሰናስሎ አታገኙትም። እድሜ ልካችን ስናነበው የኖርነውን ነገር ነው። ከዛም ከዚህም መጽሐፍ ለማሰናሰል እየሞከርን ያለ ነው። ከአንድ መጽሐፍ ተገልብጦ የሚመጣ ነገር የለም፣ አታገኙትም። ስለዚህ ልብ ብለን እንስማ። የስግደትን ነገር ጨርሰናል። ቀጥሎ የምንገባው ወደ ስለ መብራት ስርዓት ነው። በቅዳሴ ጊዜ መብራት እናበራለን። ቀላል መስሎ የሚታየው ሰው ካለ በጣም ተሳስቷል። ምክንያቱም መብራት ሳይበራ ቅዳሴ አይቀደስም። መብራት ማለት አምፖሉ አይደለም። ጧፍ ሻማ፣ ቀንዲል ወይም መቅረዝ ነው የምናበራው። መቅረዝ የሚበራው ቀንዲል የሚበራው በዘይት ነው። ምስጢር አለው። ያ ዘይት ያ የተቀደሰ ቅባት ምስጢር አለው። ድውያንን የሚፈውስ ነው። ከቀንዲል ላይ ማብራት የተገባን። የሚገርማችሁ ነገር እስኪ በዘይት የሚያበራ ደብር አይታችሁ ታውቃላችሁ? እንዴት ዋላችሁ? በቀንዲል ዘይት የሚያበራ አይታችሁ ታውቃላችሁ? የለም። እኔ አይቼ አላውቅም። ይሄ ራሱ ጠፍቷል እኮ። ከሰባቱ ምስጢራት አንዱ ምስጢረ ምንድን ነው? ምስጢረ ቀንዲል ነው አይደል? አለ። እኔ እኮ ይገርመኛል፣ ግራ ይገባኛል። ሰው ሲታመም ሩጫ አጥማቂ ፍለጋ ምስጢረ ቀንዲል ቤተክርስቲያን ለፈውስ እኮ ነው ያስቀመጠችው። በቅዳሴ ጊዜ ይቀደስበታል። ያ የተቀደሰበት ዘይት እኮ ነው። ያ አንድ ያበራል፣ ሁለተኛ ይፈውሳል። ቅዱስ ያዕቆብ ምን አለ በመልእክቱ ምዕራፍ 5 ላይ? እንዴ የታመመ ሰው ቢኖር ካህናትን ይጥራ ወደ ቤቱ ይጸልዩለት፣ ከተቀደሰውም ዘይት ይቀቡት። በእግዚአብሔር የሆነ ቅድመ እግዚአብሔር የሚደርስ ጸሎት ድውዩን ይፈውሰዋል፣ ኃጢአትም እንዳለበት ይሰረይለታል ይላል። ስለዚህ እሱ እናበራለን። ለጊዜው እስኪገኝ ድረስ እሱ እስከሚደረግ ድረስ ግን ዲያቆናት የት ላይ ነው የምታበሩት? ያቺ ሻማ ማብሪያ አለች አይደል? እሷ ጋር የግድ አንድ ታበራላችሁ። ቀጥሎ ቅዳሴ ሲገባ ምንጊዜም ቢያንስ ሁለት ጧፍና አንድ የሚበራ ሻማ መኖር አለበት። በእርግጥ ሁለት ጧፍ በቂ አይደለም፣ ትልልቁ ጧፍ ካልሆነ በቀር። ምክንያቱም ያልቃል፣ እንደምታውቁት 30 ደቂቃ ምናምን ብቻ ነው የሚቆየው፣ ያልቃል። ያ ማህበረ ቅዱሳን የሚሰራው ግን ቅዳሴ ማስጨረስ ብቻ ሳይሆን ለሁለት ቀን ሁሉ ያገለግላል። እሱ ያው የማህበረ ቅዱሳን ጧፍ ውድ መሆኑ ነው እንጂ ጥሩ ነው፣ ስሪቱም ጥሩ ነው፣ አገልግሎቱም ጥሩ ነው። ያው ዋጋው ግን ለድሃ አይሆንም፣ ይከብዳል። ስለዚህ አስመልካችሁ ራሱ እኔ የሚገርመኝ ነገር አስመልካችሁ ናችሁ ጧፍ አትይዙ ማለት አስመልካችሁ ራሱ ስሙ ምንድን ነው የሚባለው? አብሪ ነው የሚባለው እኮ። ምንድን ነው የሚባለው? አብሪ እኮ ነው የሚባለው። ስራው ብርሃን ለካህኑና ለመስዋዕቱ ለመንበሩ ማብራት እኮ ነው ስራው። አብሪ እኮ ነው። የግድ እሱ ጧፍ መያዝ አለበት። ንፍቁ ዲያቆንም በተመሳሳይ ነው። የምታበሩት መቼ መሰላችሁ? ቀንዲሉ ቀድሞ ነው የሚበራው ገና ቅዳሴ ሳይገባ። ጧፉን ግን የምታበሩት ዲያቆኑ፣ ንፍቁ ዲያቆን፣ ሰራኢው ዲያቆን ይመጣሉ አይደለም? አብሪው ቄስ ወይም ዲያቆን አስመልካችሁ ያስታጥባል አይደል? አስታጥቦ ወዲያውኑ ነው ማብራት ያለበት። ንፍቁ ዲያቆን ከገባ በኋላ ገብታችሁ ታውቁታላችሁ። ዲያቆኑ ከመዞሩ በፊት የሚደረገውን ነገር ካደረጋችሁ በኋላ ወዲያው ማብራት። አስመልካችሁ ሁለት ጧፍ አብርቶ አንዱ ለንፍቁ ይሰጠዋል። ከዛ በኋላ ጧፉ የሚጠፋው ድርገት ሲወረድ ነው። ጌታችን ያው ወደ መቃብር የሚወርድበት በዛ ሰዓት እናብራ ብትሉም አይቻልም። ምክንያቱም ለስራ አይመችም። ምን ይደረጋል? የቀንዲሉ ብቻ እንዲበራ ይደረጋል። ስለዚህ የመብራት ስርዓት የግድ ሶስት ብርሃን መኖር አለበት። ይኸው ምስጢር ነው። ሁለቱ ዲያቆናት ወይም አንዱ ዲያቆንና አንዱ ቄስ የያዟቸው ሁለት የምናበራ ለስጋውና ለደሙ ክብር ነው። አንዱን ብታጠፋ ወይም በአንድ ጧፍ ብቻ ቀድሳለሁ ብትል ወይ ስጋውን ወይ ደሙን አላከብርም ማለት ይቆጠርብሃል። ስለዚህ ማብራት ግዴታ ነው። ከዚያ ውጪ በመቅረዙ ደግሞ ሶስተኛ አለ አይደል? ስንት ይሆናል? ሶስት። አብ ጎህ፣ ወልድ ጎህ፣ ወመንፈስ ቅዱስ ጎህ ብሎ እንዳለ መጽሐፍ ሶስቱ ብርሃናት የሥላሴ ምሳሌዎች ናቸው። ስለዚህ ሶስት ብርሃን መብራት አለበት። እሱ ብቻ ግን አይደለም። ማንኛውም አንባቢ ሰራኢው ዲያቆን ጳውሎስ ሲያነብ ጧፍ አብርቶ ነው። መስቀል እንደ አንዳንድ አድባራት መስቀል ይዞ ነው። ያ ቢቀር ግን ቢያንስ በእጁ ምን መያዝ አለበት? ጧፍ መያዝ አለበት። ግን ጥያቄ ይነሳል። አሃ ንፍቁ ዲያቆን ጧፉን ይዞት ሂዶ የለ እንደ ስርዓተ ቤተክርስቲያን እኮ ስብሐት ወክብር ለስሉስ ቅዱስ ሳያልቅ እኮ ጳውሎስ አይነበብም። ኋላ እንመጣበታለን እንደው ጊዜ ካል። ምክንያቱም በነገራችሁ ላይ መግቢያው ላይ ሰፊ ጊዜ ወሰድ ነው። ምናልባት ሙሉ ቅዳሴውን በአንድ ቀን ልንዘልቀው እንችል ይሆናል። ምክንያቱም ዋናው መግቢያ ስርዓቱ ነው። የግድ ሲነበብ በነገራችሁ ላይ ቅዱስ ጳውሎስን ብርሃነ ዓለም አይደለም እንለው? እስቲ እንዲያው ዝውእቱ በተባሬው በልውውጥ የሚባለው ላይ ምንድን ነው የሚባለው? ተውህቦ መራሁት። እስቲ ዜማ መቼም ቅዳሴ ተሰጥኦ ማይችል አይኖርም። ትችላላችሁ አይደለም? እኔ ተውህቦ ሕግ ለሙሴን ማን ነው ልቡና ለዳዊት ልበልላችሁና እናንተ በምላሹ በሉ እስቲ። እንዲያው እንዲረዳችሁ አንዳንድ ጊዜ በዜማ ብትሉ ጥሩ ነው። ተውህቦ ልቡና ለዳዊት ወጥበብ ለሰሎሞን ወቀርነ ክፍለ ሳሙኤል እስመ ውእቱ ዘይቀብእ ነገሥተ። ወድንግልና ለዮሐንስ ወመልእክት ለአቡነ ጳውሎስ እስመ ውእቱ ብርሃና ለቤተ ክርስቲያን። እስመ ውእቱ ምን? ብርሃና ለቤተ ክርስቲያን የሚባል ቅዱስ ጳውሎስ የጻፈውን መልእክት ታዲያ ብርሃን ሳትይዝ ታነበዋለህ? ጧፍ አብርተህ ብርሃን ይዘህ ነው የምታነበው። ቀጥሎ ብርሃነ ዓለም ቅዱስ ጴጥሮስ ስታነብ እሱንም ማኅቶተ ቤተ ክርስቲያን ቅዱስ ዮሐንስ መልእክትም ቢሆን ሌሎችም ቢሆኑ ንፍቁም ጧፍ አብርቶ ነው የሚያነብ። ግብረ ሐዋርያትም ሲነበብ ጧፍ ተበርቶ ነው። መዝሙረ ዳዊት ሲጮህ ጧፍ ተበርቶ ነው። ቢቻል ሶስቱም አብርተው ባይቻል ቢያንስ ቢያንስ ሁለቱ ይዘው ሰራኢው ዲያቆን በመካከሉ ነው ማለት ነው። በነገራችሁ ላይ ምስባክ ሲሰበክ አስመልካቹ እኮ አይወጣም። አስመልካች ዝውእቱ ላይም አይወጣም፣ ሰራዊት ላይም አይወጣም፣ ምስባክ ላይም አይወጣም። አብሪ ካህን ወይም አስመልካች ዲያቆን እዚያች ያች አምደ ወርቁና ትሩን ሳይለቅ እንደ እውነቱ ምስጢር አለው ራሱ። ሲጮህ እኮ በነገራችሁ ላይ ከመጋረጃ ውስጥና ከመጋረጃ ውጭውን እኮ ነው የሚጮኸው። በጣም የሚያሳዝን ነገር አንድ ቢያንስ አደራ እምላችሁ ቢያንስ እንኳ ዝውእቱ ሲባል አስመልካች የምትሆኑ ዲያቆኖች አትውጡ። አምስታችሁም ትታችሁ መስዋዕቱ እንዴት ትወጣላችሁ? በጣም ነውር እኮ ነው። በጣም ነውር ነው። አስመልካቹ ቢያንስ አብሪው ካህን ወይም አስመልካቹ ዲያቆን እዚያው አትሮኑሱ ላይ መቆየት አለበት። ስለዚህ ሶስቱ ምንባባት ሲነበቡ የግድ በብርሃን ነው፣ መዝሙረ ዳዊትም በብርሃን ነው። ዋናው ስርዓት ግን መቼ እንደሆነ ታውቃላችሁ? ወንጌል ሲነበብ በቤተ ክርስቲያን ያለው ሁሉ መብራት መብራት አለበት፣ ወላ አምፖልም ጨምረ ቢሆን። ምክንያቱም የብርሃን ሕግ ናት ወንጌል። እጃችሁ ላይ እንዲያውም አበው ምን ይላሉ? ቅዳሴ ሲገባ ሁሉ ምዕመናን በየእጃቸው ጧፍ ይዘው ይገባሉ። ወንጌል ሲነበብ ሁሉም እንደ ብርሃነ ከፈኑ እንደ ትንሣኤ ያበራል። የብርሃን ሕግ ነው ወንጌል። የብርሃን አምላክ የሰራት ሕግ ናት እና ስለ መብራት ይህንን ነገር ማስተዋል በጣም የተገባ ነው። ከመብራት ጉዳይ ወደ ዕጣን እንለፍ። ከዕጣን ጋር በተያያዘ አንደኛውን ምስጢሩን በኋላ እመለስበታለሁ። በኋላ ሌላ ጉዳይ ስላለ ከዕጣን ጋር የተያያዘ ዋናው ስርዓቱ ስንገባ ስለምናነሳ ስንት ቆቆር ዕጣን ነው የሚመረጥ፣ መቼ ነው የሚመረጥ፣ እንዴት ነው የሚመረጥ፣ እንዴት ነው የሚባረክ፣ መቼ ነው የሚጸለይበት፣ ውግረተ ዕጣን ይባላል። ውግረተ ዕጣን ታውቃላችሁ? ዕጣን ማሳረግ ለእግዚአብሔር የአምልኮ ዕጣን ማቅረብ መቼ ነው የሚገባ የሚለው እናያለን። ሳረሳት ግን አንዲት ነገር ልንገራችሁ። በጣም ብዙ ጊዜ ተናግረናል። ዕጣን ከቤተ ክርስቲያን ውጪ የትም አይጨስም፣ አይጤስም። የፈለገ የጸሎት ቤት ቢኖርህ አትችልም። እንኳን ሌላ እዚህ የምናደርገውም ከ100 101% ስህተት ነው። ዕዳውን ወስጄ ነው እንዲደረግ የፈቀድኩ ከሚቀር በሚል፣ ምክንያቱም ቤተ እግዚአብሔር ነው፣ ቤተ ክርስቲያን ነው፣ ከሚቀር በሚል እንጂ እዚህ ጉባኤ ላይ የሚደረገው የዕጣን የማዕጠንት ስርዓትም ፈጽሞ ከ100 101 ስህተት ነው። ዕዳውን ልውሰድ ብዬ ነው ዝም የምል። ስለዚህ በተአምር ዕጣን እቤት አይጨስም። እሱ ብቻ አይደለም። አይ ልዩ ስዕል ቤት ካለ እንደ ነገስታት ለምሳሌ ካለ ይቻላል ይባላል አይደለም። እሱንም ከሆኑ ካህናት ብቻ ናቸው። ካህናትም መጥቶ ዝም ብሎ ጢሱን አቡሎ መሄድ አይችልም። ምንጊዜም ዕጣን የሚታጠነው ጸሎተ ዕጣን ተደግሞ ብቻ ነው።
ጸሎተ ዕጣን ካልተደገመ ዕጣን አይታጠንም፣ የለም። እቺ እንዳትረሱ። ስለዚህ እኛ እዚህ የምናደርገውን ነገር ዕዳውን ችለን ነውና እዚህ እንዲደረግ የተደረገው ነገር በግልጥ ልንገራችሁ፣ ዲያቆን ራሱ ማጠን አይችልም። ቄስ ብቻ ነው። ቄስም ዝም ብሎ አያጥንም። ስርዓት አለው፣ አካሄድ አለው። ሌላ አንዲት ሳረሳት የምነግራችሁ ነገር ጽና ታውቃላችሁ አይደለም? ጽና ማጠኛው ባለፈው ምስጢሩን ተነጋግረናል። ሌላ ጊዜም ንዋያተ ቅድሳት ላይ ስንገባ ጊዜ ካለን እናየዋለን። ዕጣን ሲታጠን እንግዲህ ለካህናትን እኔ መቼም ጎንደር ከተማ ወይ በኢትዮጵያ ያሉ ካህናትን እየዞርኩ እኔ ልናገር አልችልም። በዛ ላይ ደግሞ እንደምታውቁት አስቸጋሪ ነው። ምክንያቱም ስርዓት መጣሱ የተስማማው ትውልድ ስለሆነ ያለ አገልጋዩም ተገልጋዩም የስርዓት ጥሰት የተስማማ ስለሆነ ብትነግሩት አስቸጋሪ ነው። ግን ምናልባት ዲያቆናት ስትነጋገሩ ልታዩ ትችላላችሁ። ጽናሁ የእመቤታችን ምሳሌ ነው። ፍህሙና ዕጣኑ ያለበት ቦታ ማህፀነ ማርያም ነው። ዕጣን ሲታጠን ጽናሁ አይከፈትም። ያማ የድንግል ማርያም ድንግልና ላይ ስድብ መሳደብ ነው። ማዕጠንቱ ስታዩት ላዩ ላይ ምን ምን አለው? ቀዳዳ አለው አይደል? በሱ ነው እንዲወጣ የሚፈለገው። በእህቱም ድንግልና መወለዱን ለማሳየት እኮ ነው። አሊያ ጽናው ለምን አስፈለገ? ዝም ብለህ በሳህን ይዘህ ማታት ነው። የእመቤታችን ድንግልና መግለጥ ካልቻለ ጽናው ምን ያደርጋል? በዙሪያ የዞሩ ያሉት 24ቱ ሿሿቴዎች በአንድ አንጻር 7 7 7 ከታች ለብቻቸው 3 ያሉት ከላይ መስቀል ያለው መያዣው ምኑ ከመሃል ያለው ሐረጉ ይሁን እኮ ምስጢር አለው። እኔ በእውነት ዝም ብል ይሻለኛል እምላችሁ አሁን ይህን ስናገር፣ ምክንያቱም ነገ ጧት ታውቃላችሁ ከውጭ ነው የማስቀድስ፣ ከስንት አንድ ካልሆነ አልገባም። እኔ ከውጭ ቁሜ ነው ቅዳሴ፣ ምክንያቱም ጨጓራዬ ላጥ ነው የሚለው። አሁን ቅድም ራሱ ላስቀድስ ገብቼ ሁለት የሚቆርቡ ሴቶች እንጃ ለመጀመሪያ ጊዜ ነው መሰል የሚቆርቡ አምጥቶ በወንድ መቆሚያ ያቆሟቸዋል። ምን ፍለጋ እስቲ አሁን እሱ ነው የቀደሱ ዛሬ እስቲ ንገሩኝ፣ ምን ፍለጋ ነው እዚህ ያቆሟቸው? ሴት በወንድ መቆሚያ ትቆማለች? ንገሩኝ እንጂ አይሰማኝም። እና ምን ፍለጋ ነው አምጥቶ ቄሶቹ በዚያ ያቆሟቸው? ሁለት ሴት ባልና ሚስት የሆኑ እንደሆነ ይጨንቃል። አብረው ማስቀደስ ስላለባቸው ለመቆረብ አይደለም። እንደውም እንደ ስርዓቱ አዲስ ተጋቢ ካልሆኑ በቀር በየስፍራቸው ነው መቆም ያለባቸው። ግን አዲስ ተጋቢ ከሆኑ ምን ላይ ይደረጋሉ? ጠርዝ ላይ ይሆንና እሷ በሴቱ በነገራችሁ ላይ ተክሊልም ሲደረግ ፊት ለፊት አይደለም የሚደረሰው፣ ጠርዙ ላይ ነው የሚደረሰው። ስህተት ነው። ጠርዙ ላይ ነው። ሴቷ ከጠርዙ በስተቀኝ ወንዱ ከጠርዙ በስተግራ ቆሞ ነው የሚያስደርሱት። ሴት በወንድ መቆሚያ፣ ወንድ በሴት መቆሚያ አይቆምም። ምቋሞን ለአንስት ለባሕቲቶን ብሎ ቅዱስ ጳውሎስ ተናግሯል። ሴቶች ለብቻቸው ይቆሙ በራሳቸው። እሱ ሲገርመኝ ቀጠለ። ካባ ለብሳለች አንዷ አለበሰችም። አንዷ ቤቱ ያመጣችውን ጌጥ እሷ ይሻላል። አንዷ የካህኑን የቄሱን ባለፈው ሳምንት ተነጋግረናል። የቄሱን ዲያቆን አይለብሰው። ምእመን ደግሞ የካባ መንካት አይችልም። ምእመናን ካባ መንካት አትችሉም። ወንድም ሁን ሴት የካህናትን ካባ መንካት አትችልም። ስርዓቱ አይፈቅድም። ሶስተኛ ስህተት፣ ሁለቱም ሴቶች በወንድ ነው የቆረቡ። በወንዱ ቦታ ሁለቱም ሴቶች ቆረቡ። አራተኛው ስህተት ጭራሽ ካባውን ለብሰውት ቤታቸው ሄዱ። እንጃ መንገድ ተከትላችሁ አስፈልቃችኋቸው ካልሆነ ጨነቀኝ። እጅ ያውልቁ እንዳለ የግል ጠላትነት ነው የሚመስል። ምን አገባ ቢሉኝ ምን እላለሁ? ቀድሞ ሰበካ ጉባኤ እያለሁስ መቼም አይ እሱስ ባለስልጣን ነው ባል ነበር። እንዴት ሰው ታዲያ ሰው ማለት አይቶ እንዴት ቸለል ማለት ይቻላል? እንዴት ብሎ ይቻላል? ቅዱስ ቄርሎስ እርሱ ባረፈበት በዓል ቀን ቅዳሴ ልትለውጡ ነበር። ጨነቀኝ። ዝም እንዳልል ገድለ አቡነ ሀብተ ማርያም ይወቅሰኛል። በገድለ አቡነ ሀብተ ማርያም ስርዓተ ቅዳሴ ሲበላሽ አቡነ ሀብተ ማርያም ሄደው ይቆጡ ነበረ። ጌታችን ተመልሰው ሲመጡ ደግ አደረክ፣ እንዲህ ነው ማድረግ ያለብህ ይላቸው ነበረ። ስርዓት እየተጣሰ እንዴት ዝም ይባላል?
ስለዚህ በእውነቱ በእውነቱ ስርዓተ ማዕጠንት ላይ ይህንን ነገር እንድናስተውለው አደራ እላለሁ። ግን እንድተቹ አይደለም። አብሬ አንድ ነገር ላንሳላችሁ። ከዕጣን ጋር በተያያዘ ደግሞ ህዝቦች የምናጠፋው ጥፋት አለ። ለምሳሌ ካህናት እግዚኦታ ላይ ስብሐት ወክብር ለስሉስ ቅዱስ ሲሉ አንዳንድ ጊዜ እልፍ እልፍ እያሉ ምዕመናንን ያጥናሉ አይደለም? ይሄን ጊዜ አንዳንዱ ሰው ካህናትን ለመሳደብ ይጠቀምበታል። ግን ግዴታ ነው። የሚያስቀድስ ሰው መታጠን አለበት። እዚህ ማዕጠንት ከታጠነ በኋላ መስኮቱን መዘጋው ኦ ኦ እያልክ እያንዳንድ እኔ እናንተን ማፈን ፈልጌ አይደለም። ደግሞ ኋላ ስስሉም ይከፈትላችኋል። ለምንድን ነው ዕጣኑ ወዲህ መስዋዕት ነው አይደል? አምልኮ ነው ለእግዚአብሔር፣ ወዲህ ደግሞ ለኛ መድኃኒት ነው። የአሮን ዕጣን ድውያንን እንደፈወሰ በኦሪት ተጽፏል። ዕጣነ አሮን የብሉይ ኪዳን ዕጣን ከፈወሰማ የአዲስ ኪዳንማ እንዴታ! ስለዚህ ካህን ጳጳስ ካለ መጀመሪያ ጳጳሱን ያጥነዋል፣ ቀጥሎ ካህናትን፣ ቀጥሎ ዲያቆናትን፣ ቀጥሎ ምዕመናንን ሊያጥናቸው ይገባል። እሱ ስርዓት ነው እንጂ ካህናት እናንተ እንደሚመስላችሁ አድርባይ ስለሆኑ አይደለም። የአድርባይነት አይደለም፣ ይሄ ስርዓት ነው። ስርዓቱን አጥነው ከዛ ሲጨርሱ ምዕመናንን ያጥናሉ። እችን እንድናስተውል ነው። ከዚያ ውጭ የንዋያተ ቅድሳትን ነገር በቅዳሴ ጊዜ የንዋያተ ቅድሳትን ነገር ዝርዝር ውስጥ አንገባም። ምክንያቱም እዚህ አብዛኞቻችሁ ምዕመናን ስለሆናችሁ ያው ስለማይመለከታችሁ። ንዋያተ ቅድሳት ግን በቅዳሴ ሰዓት ላይ እንድታውቁት የሚያስፈልገው በቤተክርስቲያን ሁሉም ንዋያተ ቅድሳት ቤተክርስቲያን ውስጥ የምትረግጡት ምንጣፍ የተቀደሰ ነው። ከውጭ የምትረግጡት ሳር አፈሩ የተቀደሰ ነው። ግድግዳው የተቀደሰ ነው። መጋረጃው መንጦላይቱ የተቀደሰ ነው። ጽዋው፣ ጻሕሉ፣ ዕርፈ መስቀሉ፣ አውዱ፣ መሶበ ወርቁ፣ ማዕጠንተ ወርቁ፣ ተቋመ ወርቁ፣ አምደ ወርቁ፣ ቆመ ብእሲው፣ ክፍክፉ፣ ዝንቦው፣ ክዳኑ፣ መስቀሉ፣ ጉልላቱ፣ ጠፈሩ ሁሉም የተቀደሰ ነው። ክብር ያስፈልገዋል። ምንም ነገር ሳታለብሱ አታስቀምጡ። ክፍት በተለይ ንዋያተ ቅድሳትን ክፍት የሚቀመጥ ንዋያተ ቅድሳት የለም። በጥንቃቄ ነው፣ አክብረን ነው፣ ስመን ነው ንዋያተ ቅድሳትን። ከዚህ በላይ ዝርዝር በንዋያተ ቅድሳት ጉዳይ ለዲያቆናትና ለካህናት ለብቻቸው የሚሰጥ ይሆናል። ሌላኛው ትምህርት የተሰጥኦ ጉዳይ ነው። ተሰጥኦ መቀበል። አብዛኞቻችሁ ተሰጥኦ ትቀበላላችሁ። ተሰጥኦ መቀበል ላይ እንድታስታውሷቸው የምፈልጋቸው እነዚህን ነገሮች ነው። አንደኛ፣ ጨርሳችሁ የማትችሉት ካልሆነ አትቀበሉ። ማድመጥ የመናገር ያክል ነው። አንዳንዴ ቀለም አታበላሹ። እኔ አንዳንዱ ሰው እኔ በእውነት ነፍሳቸውን ይማር መልአከ ሕይወት ገዳሙ ላቀው ታስታውስ የሚያስታውስ አይኖርም። እዚህ ብዙዎቻችሁ አንደኛ እንግዶች ናችሁ፣ እድሜያችሁም እንደዚያ እንደዚያ ነው። የምታስታውሷቸው ካላችሁ በዚህ ጉዳይ ድርድር የላቸው። ምን አንድ ዲቁና መጥቷል፣ ግን እንጃ ትምህርት በደንብ አልተማረም መሰለና ሲጮህ ዜማንሽ ዘርንሽ ብልሽትሽት ነው የሚያደርገው። ስለ እግዚአብሔር አቁምልኝ ቅዳሴ ባሉ በጣም ነው የሚናደዱ። እኔ በእውነት በስርዓት በጣም ነው የምወዳቸው። ስለ እግዚአብሔር አቁምልኝ አልተማርከውም ነው የሚሉ፣ ደፈር ያሉ ናቸው። በእሳቸው ዘመን ነው እዚህ ደብር ስርዓት የቀረ። እንደውም አንድም እሳቸው በኋላ እንደምታውቁት ሁሉ እንደ ልቡ ነው፣ በከመ ፈቀደ ነው፣ እንደወደደ ነው ሁሉ። እና እንድታስተውሉት የምፈልገው ትልቁ ነገር ተሰጥኦውን በተለይ ዘሩን ካልቻላችሁት አትጩሁ፣ ዝም በሉ። ዝም ብላችሁ አድምጡ። የምትችሉት ከሆነ ደግሞ አንድ በማስተዋል ምን እያላችሁ እንደሆነ አስተውሉ። ምን እንደሆነ የማታውቀውን ነገር መጮህ ጥሩ አይደለም። ምን እንደሆነ ማናቅ እንጠይቅ። እግዚኦ ተሳሃለነ ምን ማለት ነው? ምስለ መንፈስከ ምንድን ነው? ኪርያላይሶን ምንድን ነው? እግዚኦ ተሳሃለነ ምንድን ነው? ንስግድ ሲባል ለአብ ወወልድ ወመንፈስ ቅዱስ እንዘ ሰለስቱ አሐዱ ምንድን ነው? ቅዱስ ሐዋርያ ጳውሎስ ሰናየ መልእክት ፈዋሴ ድውያን ምንድን ነው? ስብሐት ለከ ክርስቶስ እግዚእ ወአምላኬ ምንድን ነው? ምስባክ ላይ እያንዳንዱ የሚጮህ ምንድን ነው? ለምሳሌ ዛሬ ምንድን ነው የሰበካችሁ? እነግሮሙ ስመከ ለአኀውየ። የማን ነው? የቅዱስ ቄርሎስ እኮ ነው። ለወንድሞቼ ስምህን እነግራቸዋለሁ። ስምህ የተባለ ማን ነው? ኢየሱስ ክርስቶስ አማኑኤል። ወዝንቱ ስም ዐቢይ ጥቀ ወኢይደሉ ፈሊጦቱ እንዳለ መጽሐፍ ቅዱስ ሳዊሮስ ስምህን ስመ ሥጋዌህን ተዋሂዶህን የሚናገረውን ኢየሱስ ክርስቶስ አማኑኤል የሚለውን ስም ለወንድሞቼ፣ ወንድሞቼ የተባሉ የአዳም ልጆች ሁሉ ናቸው፣ እነግራቸዋለሁ። ቅዱስ ዳዊት ነው። ቅዱስ ቄርሎስ የቅዱስ ዳዊትን አንስቶ ወበማእከለ ማኅበር እሴብሐከ፣ በማኅበር 200 ሊቃውንት ባሉበት በኤፌሶን ጉባኤ ሴብሐከ አመሰግናለሁ። ሰብሐ አመሰገነ፣ አንድም ገለጠ፣ ክብርህን እገልጣለሁ። ለትፈርህዎ ለእግዚአብሔር ሰብሕዎ፣ ስሙን የምትፈሩ እግዚአብሔርን አመስግኑ፣ ክብሩን ግለጡ፣ ተናገሩ ነው። ምስጢር አለው። የቅዱስ ቄርሎስ ነው ምስባኩ፣ ለቅዱስ ቄርሎስ የተነገረ በምስጢር። ጥሬ ዘሩ ግን በሌላ ቦታ በሌላ አንቀጽ ይተረጎማል። ስለዚህ የመጀመሪያው ትልቁ ስራ እማንችለው ከሆነ ማዳመጥ፣ ምክንያቱም ማዳመጥም ዋጋ አለው። እማንችል ከሆነ ማዳመጥ፣ እምንችል ከሆነ ደግሞ ትርጉሙን እንጠይቅ። ትርጉሙን ሳታቅ ብትጮህ ምን ያደርጋል? ትርጉሙን አውቀህም ቢሆን እያስተዋልክ ጩህ። እግዚኦ ተሳለን ስትል አቤቱ ራራልን ይቅር በለን እያልክ እንደሆነ እወቀው። አሊያ ይቅርታ እንዴት ብለህ ታገኛለህ? በነገራችሁ ላይ እዚህ በፊቱ ነግሬያችኋለሁ። ሰው ይቅርታ ሲጠየቅ፣ ሰውን እንኳ ሰው ይቅርታ ሲጠየቀው በተጸጸተ ልብ ነው አይደለም? ይቅርታ የሚጠይቅ ሰው ሽምቅቅ ብሎ አንገቱን ደፍቶ ተጸጽቶ ነው አይደለም? ግን እግዚኦ ተሳለን ብላችሁ ዜማ ስትመልሱ እንዴት ሆናችሁ ነው? እንደዚህ አንዳንድ ሰው ቅዳሴ ላይ እንደዚህ ብሎ ብትፈልግ ይቅር በለኝ ባትፈልግ ተወው አይነት ነገር በማስተዋል ይሁን ምን እያልን እንደሆነ እያስተዋልን እንጩሆ። እሱ ብቻ አይደለም፣ መመለስ እየቻልክ ተሰጥኦ መመለስ እየቻልክ ባትመልስ ፍዳውኑ እንደሚቆጠርብህ ማወቅ አለብህ። ለምሳሌ የእግዚአብሔርን የባህሪ አምላክነት በሚናገሩ ጉዳዮች ላይ ተሰጥኦ አልመልስም ብትል ቁጥርህ ከዲያብሎስ ነው። አሃዱ አብ ቅዱስ ሲል በአማን አብ ቅዱስ ባትል አንተ ከሰይጣን ተቆጥረሃል በዚያ ሰዓት። እኔ አይደለሁም መጽሐፍ ነው የሚለው። ካህኑ ቅዱስ ሲል እግዚአብሔር ቅዱስ ኃያል ብለህ ባትመልስ አሁንም ከዲያብሎስ ነው ቆጥረህ። ስብሐት ወክብር ለስሉስ ቅዱስ ይደሉ ብለህ ባትመልስ ያም ከዲያብሎስ ከይሁዳ ነው የምትቆጠረው። ዲያቆኑ ተንሥኡ ለጸሎት ሲል እግዚኦ ተሳሃለነ ባትል ጌታ ሆይ እኔ በሲኦል መኖር እፈልጋለሁ ማለት ነው። ምክንያቱም አዳም አባታችን ሲኦል እሳቱ ላስቸገራቸው ልጆቹ ነው ለጸሎት ተነሱ ሲላቸው ምን አሉ? አቤቱ ከሲኦል ታድነን ዘንድ ይቅር በለን አሉ። እግዚኦ ተሳሃለነ ማለት ከሲኦል እንድንድን የሚለመን ልመና ነው። ሰላም ለኩልክሙ ሲል ካህኑ ዝም ብትል አይ እኔ ከሲኦል መውጣት አልፈልግም ጌታ አይደል መጥቶ ኑ ውጡ እያለ አይደለም እኔ አልወጣም ተስማምቶኛል ካልክ ይቆጠርብሃል። ተሰጥኦ አለመመለስ በደል ነው። ዛሬ ዛሬ ግን የምትመለከቱት በተለይ ትንሽ ፊደል የቆጠሩ ትንሽ መቼም ተምረዋል አንላቸውም። በነገራችሁ ላይ መማር መለወጥ ነው፣ ፊደል መሰብሰብ ነው። እንዴት ዋላችሁ? መማር መለወጥ ነው፣ ፊደል መሰብሰብ ነው፣ መለወጥ ነው። ካልተለወጠ ቅዳሴ አዋቂ ነኝ ይልሃል አይደል? እኔ ቅዳሴ እኮ ደብረ አባይ ተምሬያለሁ ምናምን ይላል አይደል? ግን ቅዳሴ ላይ አፉን አፍኖ ጭጭ አይመልስም። ስለዚህ ማድረግ እየቻልክ ማለት እየቻልክ ተሰጥኦ ባትመልስ አንተ በደለኛ ነህ። ይህን ማወቅ አለብህ። ተሰጥኦ ላይ እቺን እናስተውል። በተረፈ ግን ያው እግረ መንገዱ የቤት ስራ ልስጣችሁ፣ እዚህ ልጆች ያስተባብሩላችሁና ተሰጥኦ ያስተምሯችሁ። ዲያቆን ጥላሁን፣ የዜማ ባለሙያዎች፣ ሌሎችም አሉ፣ ያስተምሯችሁ። ተሰጥኦውን ዘሩን ተማሩ፣ ምስጢሩን እግዚአብሔር እንደፈቀደ አልፍ አልፍ እያለን እንማረው ይሆናል ማለት ነው። ከዚያ ውጭ በቅዳሴ ሰዓት ላይ ከማይገቡ ነገሮች መካከል የተወሰኑት እናንሳ። እስኪ አንድ ሁለት ነገሮች እናንሳ። በቅዳሴ የተከለከለ ነገር የመጀመሪያው ሳቅና ወሬ ነው። ደህና ዋላችሁ? ኧረ እንዴት ዋላችሁ? ምንና ምን የተከለከሉት? ሳቅና ወሬ። ብዙ ጊዜ አይታችሁ ከሆነ ወይም ሽ ይባላል አይደል? እኔ አንዳንድ ጊዜ እሱም አይብዛ። አሁን አንዳንዱ ሰው ቤተ መቅደስ መጥቶ አንዳንዱ ማይመስሉ ያ ጎልጎታን አራተኛውን ደረጃ ጧ ጧ ጧ ያደርገዋል። ደረጃ አይመታም፣ ነውር ነው። ምን ብሎ ነው የጌታን መቃብር የምትደበድበው? አንዳንዱ ደግሞ ሽ ሽ አንተ እዚህ ውስጥ የገባ ዶሮ የለም እባክህ ሽ አታብዛ፣ ቀስ አድርጎ ነው ሽ ይባላል። እንዲያውም አበው ምንድን ነው የሚሉ ለምሳሌ በእንተ ቅድሳት ስታነቡ በእንተ ቅድሳት በእንተ ፍሬ ምድር ካለቀ በኋላ ንትነሳ ዞሮ ነው አይደለም? ያን ሰዓት ላይ ኤጲስቆጶሱ ይላል ይጥቀሰው ይላል፣ ይጥቀሰው በምልክት እሺ ማለት እንኳን አይፈቀድም። አማራጭ ማጣት ነው። ሁሏ ነገር ተዘጋጅታ ስለሚገባ ወሬ ወደፊትም ወደ ጎንም አይቻልም፣ ወደኋላ አይቻልም። ለዚህ ቃል ደግሞ ሶስቱ አባቶች ቅዱስ ባስልዮስ፣ ቅዱስ አቡሊዲስና ቅዱስ ዮሐንስ አፈወርቅ ግዝት አስቀምጠውበታል። ቤተ ክርስቲያን በሉ አኮ ቤተ ነገር ዳይሙ ቤተ ጸሎት። ቤተ ክርስቲያን የወሬ ሳቅ የዋዛ የፈዛዛ ቤት አይደለችም፣ የጸሎት ቤት ናት። ዲያቆኑ ምንድን ነው የሚላችሁ? ፍሬ ቅዳሴ ሲገባ እመቦ ዘአስተሐቀረ ዘንተ ቃለ ቀሲስ አው ዘሰሐቀ አው ዘተናገረ። አያችሁ፣ በቤተ ክርስቲያን ውስጥ የሳቀ የተናገረ፣ አው ዘቆመ በእከይ ውስተ ቤተ ክርስቲያን ቅድስት፣ በክፋት ክፋትን እያሰበ ቤተ ክርስቲያን ውስጥ የቆመ ቢኖር ለያእምር ወይጠይቅ፣ ይሄንን ይወቅ ይረዳ። ከመ ያምዕኦ፣ ያምዕኦ ነው ነገሩ። ጌታን እንደሚያስቆጣው ይወቅ። ወአንሰሐስሐ ላዕሌሁ፣ በእርሱ ላይ በጠላትነት እንደተነሳሳም ይወቅ ይረዳ። ህየንተ ቡራኬ መርገመ፣ ስለ በረከት ፈንታ መርገምን፣ ወህየንተ ስርየተ ኃጢአት ገሃነመ እሳት ይረክብ እምኀበ እግዚአብሔር፣ ስለ ኃጢአት ስርየት ፈንታ ገሃነመ እሳት ይጠብቀዋል ይላል። ስለዚህ በቤተክርስቲያን መነጋገር የለም። ስርዓቱን ልንገራችሁ። ስርዓተ ቅዳሴ ተመልክታችሁ ከሆነ እንዲህ ይላል። በቅዳሴ ጊዜ የሚነጋገር ካህን ቢሆን፣ የሚስቅና የሚነጋገር ካህን ቢሆን ምን ይላል? ቅጣቱ አንድ ሱባኤ ነው። 7 ቀን አመድ ነስንሶ። ልብ ብላችሁ ያዙት። ስንት ቀን ንገሩኝ? ካህን ማለት ዲያቆኑን ጨምሮ ማለት ነው። ክህነት ያለው ከሆነ 7 ቀን ማቅ ለብሶ አመድ ነስንሶ ንስሐ ይግባ፣ ያልቅስ፣ 7 ቀን ሙሉ ቅዳሴ እንዳይገባ ብሎታል። ያን ቀን ግን ቅዳሴውን ይጨርስ። ምዕመን ቢሆንሳ በዚያች በሳቀባትና በተነጋገረበት ሰዓት ላይ ሊቀ ዲያቆኑ ገብቶ ከቤተክርስቲያን ያባረረው ይላል፣ ያስወጣው። ዲያቆናት ይሄ ነው ስራችን፣ ማስወጣት እንችላለን። የሚስቅ የሚነጋገረውን ሰው ሀብታም ነው ባለስልጣን ነው አይሰራም፣ አይሰራም። ምክንያቱም ዋናው ባለስልጣን እግዚአብሔር ነው። በዚያች ሰዓት በቅዳሴው ሰዓት አለሁ አለሁ ሲል ያባሩት። ከቅዳሴ ተለይቶ የወጣን ሰው ታውቃለህ፣ ከውጭ አጋንንት ነው የሚጠብቁት፣ አሰፍስፎ ነው የሚጠብቁ። እያለቀስክ ነው መውጣት ያለብህ። ምክንያቱም ቤተ ቅዳሴ የመንግስተ ሰማያት ምሳሌ ናት። ከእግዚአብሔር መንግስት መለየት መሆኑን ማወቅ አለብህ። እሱን ልናስተውለው ይገባል። አሁን እዚህ ላይ ትመለከታላችሁ። ለምንድን ነው ካህኑም ያንኑ ቅዳሴ ጨርሶ 7 ቀን ይጾም ያልቅስ፣ አመድ ይነስንስ፣ ማቅ ይልበስ፣ ምዕመኑ ይውጣ ለምን ተባለ ቢሉ ካህኑ ቢወጣ ሁለት ችግር ይፈጠራል። አንደኛው ቅዳሴው ይታጎላል። አያችሁ፣ ዞሮ ዞሮ ጥቅሙ ለማን ነው? ለምዕመናን ነው። ሁለተኛ ነገር ሃይማኖታቸው ያልጸናላቸው ምዕመናን ቄሱ ቅዳሴውን አቋርጦት ይሄደ ቅዳሴው ባይጠቅም ነው እንጂ ብለው እነሱም ይተውታል። ይህ እንዳይሆን ካህን በስውር ነው የሚቀጣ። የካህናት ቅጣት በመጋረጃ ጀርባ አይደል የሚባል። እኔ በነገራችሁ ላይ ምርር ስላለኝ ነው ከእናንተ ፊት ስለ ካህናት የምናገረው። ምክንያቱም በነገራቸው ስለማይሰሙኝ ዕዳዬን የምወረድበት ቦታ አጥቼ ነው እዚህ መጥቼ የምጮኸው። እዚህ ምዕመናን ነው የምትበዙ፣ ዲያቆናት ትንሽ ናችሁ። ካህን ለዘርም የለም። በጣም ከይቅርታ ጋር የዛሬ ሳምንት መጥቶ የነበረው አባትም አቡነ ለመስጠት አይደለም እንደምታውቁት ገንዘብ ልመና ነው። እኔም ገንዘብ ማልሰጣቸው ለዛ ነው። ገንዘብ ለሚሻ ሰው ገንዘብ አይሰጡትም። ጽድቅን ለሚሻ ሰው ግን ገንዘብ ይሰጣል። የሚፈልጉትን ሁሉ እኛ ኪስ ባለው እንሞላላቸው ነበር፣ ግን አላደርገውም። እናንተ እንዳትሰጡ ግን መከልከል ስለማልፈልግ ሳምንት ስጧቸው ብያለሁ። ለራሳቸው ላይሆን ይችላል፣ ለቤተክርስቲያን ለምናምን ሊሆን ይችላል። ያም ቢሆን ግን የእግዚአብሔርን ጉባኤ ለቃለ እግዚአብሔር ለማይሻው ለገንዘብ ብሎ ለሚሻው ለገንዘብ ብሎ መጥቶ ኑዛዜ አቡነ ዘበሰማያት ቢሰጥ ምን ያደርግልናል? እኛ ምን ያደርግልናል? ታውቃላችሁ አይደለም? ቋሚ ካህን አገልጋይ ፈልገን ነበር። እንቅጠር አላችሁኝ። አንቀጥርም እኛ። ለነፍሴ ብሎ ይምጣ፣ ቤተክርስቲያን ከምትከፍለው በላይ ልንከፍለው እንችላለን።
በገንዘብ አታለን ግን አንፈልግም አንፈልግም። እግዚአብሔር ይመስገን ምህላ ስለሆነ ካህናት ባይኖርም አልቸገረንም። አዝናለሁ እኔ ካህናት ለእንዲህ ስል አዝናለሁ፣ ያማል። ካህናትን እዚህ ቆሜ እንደዚህ መናገር። ለሁሉም አንድ የማይፈቀድ ነገር ወሬና ሳቅ ነው። እሱን እንያዝ። ሁለተኛው ቤተክርስቲያን ስትመጡ ባዶ እጅ መምጣት የተከለከለ ነገር ነው። ኢትቁም ዕራቀከ ቅድመ መሲሐ እግዚአብሔር ቅድመ ነቢየ እግዚአብሔር ተብሏል። እንኳን በእግዚአብሔር ፊት እግዚአብሔር በቀባው ሰው ፊት ራቆትህን አትቁም ማለት ባዶ እጅህን አትምጣ። ምን ማለት ነው? ወደ ቤተክርስቲያን ስትመጣ እንደው በሞቴ እንደው አስባችሁ ታውቃላችሁ? ሰንበትም ይሁን ቅዳሴም ይሁን ክብረ በዓልም ቢሆን ቢያንስ እንኳን አንዲት ጧፍ ይዘህ መምጣት አለብህ። ወይም የጧፍ መግዣ ሳንቲም ይዘህ መምጣት አለብህ። ከሌለኝሳ በልስቲ በሉስቲ ከሌለኝሳ በልስቲ ከሌለህማ የለህም ነው። ልቡናህን ይዘህና እያለህ ግን ባዶ እጅህን አትምጣ። እችን ባጭር እንደዚህ ለፋት። ሌላኛው ስርዓተ ቅዳሴ ላይ እንድታውቁት የሚፈልገው ቅዳሴ ስንት ሰዓት ነው የሚገባ፣ ስንት ሰዓት ነው የሚወጣ? እንደ ልብ ነው አይደል? የተለያየ ቦታ የተለያየ ሰዓት ነው ያለው። ቀላሉ ነገር ቅዳሴ ሁለት አይነት ነው። የጸሎተ ሐሙስን ትተን የጸሎተ ሐሙስ ቅዳሴ ልዩ ነው። ጸሎተ ሐሙስ ቅዳሴ ልዩ ስለሆነ እሱን ትተን ከዚያ ውጭ ቅዳሴ በሁለት ነው የሚከፈለው፣ የነግና የሰርክ፣ የጧትና የቀትር የከሰዓት በኋላ ማለት ነው። የጧቱ በሁለት እንከፍለዋለን። የሰንበትና የቀዳሚት ሰንበት፣ የእሁድ ሰንበትና የቀዳሚት ሰንበት። የእሁድ ሰንበት ቅዳሴው በነግህ ማለቅ አለበት። በነግህ ማለት ማለቅ አለበት። ነግህ ማለት ስንት ሰዓት ነው? የነግህ ጫፉ ስንት ነው? ከ1 እስከ 2 ሰዓት። ከ1 እስከ 2 ሰዓት። ቅዳሴ እስከ 2 ሰዓት ማለቅ ካለበት መገባት ያለበት ከ11 እስከ 12 ባለው ነው ማለት ነው። ከ11 እስከ 12 ባለው ይገባል። ከ1 እስከ 2 ባለው ያልቃል። ከ2 እስከ 3 ሌሎች ስርዓቶች ይካሄዳሉ። 3 ሰዓት ላይ ሙሉ በሙሉ መጠናቀቅ አለበት። ከ3 ሰዓት በኋላ እህል አለመቅመስ አይቻልም። እህል መቅመስ ግዴታ ነው። 3 ሰዓት ላይ 3 ሰዓት ምዕመን ወደ ቤት መሄድ አለበት። ቅዳሴው ቢረፍድ ቢረፍድ እስከ 2 ሰዓት መጠናቀቅ አለበት። የነገ ቅዳሴ ምክንያት አለው፣ ምስጢር አለው። ከዚያ ውጪ የትንሣኤ ቅዳሴ መንፈቀ ሌሊት ነው። መንፈቀ ሌሊት ማለት ከ6 እስከ 10 ሰዓት ያለው ነው። ሰዓት አይወሰንለትም። ቅድም ብያቸዋለሁ። ከ11 እስከ 2 ባለው የነገ ጸሎት ይቀደሳል። ከ6 እስከ 10፣ ከ6 እስከ 10 4 ሰዓት ነው አይደለም? እዚያ መካከል ለምርጫ ነው። 6 ገብቶ 9 መውጣት ይቻላል። 7 ገብቶ 9 ተኩል እንደዚያ መውጣት ይቻላል። ግን ከ9 ተኩል እስከ 10 ሰዓት በላይ ግን በኋላ እዛ በኋላ መቆየት አይቻልም። የትንሣኤ፣ የልደት፣ የጥምቀት ከዓመት ሶስቱ መንፈቀ ሌሊት ነው የሚቀደሰው። ልደት መንፈቀ ሌሊት ነው። ብዙዎቹ ግን ጠዋት ይቀድሳሉ አያለሁ። ስህተት ነው፣ በጣም በጣም ስህተት ነው። ልደት መንፈቀ ሌሊት ነው ቅዳሴው። ጥምቀት መንፈቀ ሌሊት ነው። ትንሣኤ መንፈቀ ሌሊት ነው ቅዳሴው። ሰንበት ነግህ ነው። ቅዳሜ ቅዳሴ የሚገባ እንደ እውነቱ 3 ሰዓት ላይ ፀሐይ ከወጣ በኋላ በጣም ቢቸግርና ማስቸኮል ቢፈለግ እንኳን 2 ሰዓት። ምክንያቱም ቅዳሴ 5 ሰዓት በጣም ቢወርድ 4 ሰዓት። ምክንያቱም ፍትሐ ነገሥት ህንፃ መነኮሳት ላይ እስከ 5 እስከ 6 እስከ 7 ቅዳሜ ሳይበሉ መቆየት እንደሚቻል መጽሐፍ ይናገራል። ቢቀር ቢቀር ግን 4 5 ሰዓት ነው ቅዳሴ መወጣት። እሺ ይቅር 4 ሰዓት የሚሆን። ሌላኛው ሊጠየቅ የሚችለው ቅዳሴ ሰዓት የሰርክ ነው። የሰርክ ቅዳሴ ቀላል ነው። ሰርክ ቅዳሴ ከ6 እስከ 9 ነው። ከስንት እስከ ስንት? ከ6 እስከ 9 የሆነበት ምክንያት መድኃኒታችን ኢየሱስ ክርስቶስ የተሰቀለ መቼ ነው? ስንት ሰዓት ነው የተሰቀለው? ነፍሱን ከስጋው የለየ መቼ ነው? ስለዚህ ግዱን ከ6 እስከ 9 ነው መቀደስ ያለበት። አለቀ። ስንት ሰዓት ነው የሚገባ የሚለው እንደ ደብሩ አወሳሰን ይሁን። 6 ገብቶ 9 መውጣት ስለሚከብድ በጣም ቢወርድ ቢወርድ ከ6 ተኩል በፊት መግባት አይመከርም። ለምን የሚለውን ግን ልነግራችሁ አልችልም። ምስጢረ ክህነት ስለሆነ ከ6 ተኩል በፊት መግባት አይቻልም። ከ6 ተኩል እስከ 7 ባለው ይገባል። 9 ሰዓት ቅዳሴ ይጠናቀቃል። መግቢያው ሰዓት ይሄ ነው። ይህንን ነገር ብናስተውለው ጥሩ ነው። ከዛ በተረፈ ደግሞ ዲያቆናትና ካህናት መደበኛ የመግቢያ ሰዓት አሁን ሰበካ ጉባኤ በነበርንበት እግዚአብሔር የምናመሰግነው ደቂቃ ሁሉ ተወስና ነበር። ምክንያቱም አንድ ምዕመን ሰዓቷን ካወቀ ከዚያች ቀድሞ መምጣት ይችላል። አንዴ ከታች ወርዶ መግባት፣ አንዴ ላይ ወጥቶ መግባት ግራ ያጋባ ነበር። ያ እንዳይሆን መጠንቀቅ ይገባል ነው። ሌሎችን ባጭር ባጭር ላድርግና የዛሬውን ለመከወን እሞክራለሁኝ። የቀዳሲያን እና የምዕመናን አቋቋም እንዴት ነው የምትለውን ባጭር እንመልከታት። ቀዳሲያን ሲቆሙ መንበረ ጸባኦቱ አራት መስኮቶች ነው ያሉት። ከአራቱ አንዱ መስኮት ዝግ ነው። ሰራኢው ዲያቆን ፊት ለፊት የሚቆምበት ዝግ ነው። ምክንያቱም መስኮተ ሰሎሞኑም ዝግ ነው፣ ይሄም ዝግ ነው። ሰራኢው ከምዕራብ ወደ ምስራቅ ይቆማል። ሰራኢው ካህን፣ ሰራኢው ዲያቆን ከምስራቅ ወደ ምዕራብ ይቆማል። ለምን ብትሉ ሰራኢው ካህን የጌታ ምሳሌ ነው። ሰራኢው ዲያቆን አንድ የቅዱስ እስጢፋኖስ ምሳሌ ነው። ሁለተኛ ነገር ለምንድን ነው ወደ ምዕራብ የዞረ ቢሉ ምዕመናን ያሉ በየት አቅጣጫ ነው? በምዕራብ ነው። አዛዥ ነውና ተነሱ፣ ጸልዩ፣ ስገዱ፣ እንዲያድርጉ እያለ የሚያዝነውና ሁልጊዜ ፊቱ ወደ ምዕመናን መዞር አለበት። ከደቡብ ከሰሜን ወደ ደቡብ ንፍቁ ዲያቆን፣ ከደቡብ ወደ ሰሜን ንፍቅ ካህን ይሆናሉ። አብሪ ካህን በሰያፍ አቅጣጫ ከካህኑ ከሰራኢው ካህን ጎን ይቀመጣል። መንበሩን በአራት አቅጣጫ ይዞሩታል። በአራት አቅጣጫ ቆመው አምስተኛው ካህን ወይ ዲያቆን አምደ ወርቁን ተደግፎ እዚያው ጥግ ሆኖ አትሮኖሱ ላይ ሆኖ ከሰራኢው ካህን ጎን ይሆናል። ሌላኛው ምዕመናን እንዴት ነው መቆም ያለባቸው ነው። በቅዳሴ ጊዜ መቅደስ ላይ ማስቀደስ ይቻላል የሚል ጥያቄ ቢጠይቋችሁ ጳጳስ፣ ሊቀ ጳጳስ፣ ኤጲስቆጶስ ከሆነ ይችላል። ከዛ በታች ያለ ማንም ሰው ቤተ መቅደስ ውስጥ ማስቀደስ አይችልም። ማስቀደስ ብቻ ሳይሆን መጸለይም አይችልም። መጸለይም መቀመጥም አይችልም። እንዲሁ ብቻ ክብረ በዓል ሲሆን አማራጭ እያጣን ዲያቆናት፣ ካህናት ውስጥ ገብተን ዳዊት ስንደግም አይታችሁን ከሆነ አማራጭ ማጣት ነው እንጂ ስህተት ነው፣ አይቻልም። መቅደስ ላይ ከቀዳሲያን ውጪ ወይ ኤጲስቆጶስ ወይ ጳጳስ ወይ ሊቀ ጳጳስ ነው። እዛ ውጭ የለም። እሺ፣ ከዚህ ውጭ የሆኑት የት ያስቀድሱ? ቆሞሳት ካሉ ካህናት፣ ዲያቆናት፣ ንፍቅ ዲያቆናት ቅድስት ላይ ሆነው ያስቀድሳሉ። በፊት ለፊቱ አለ አይደል? ይሄ ዋናው ጳውሎስ የሚነበብበት ዋናው እሱ ላይ ከፊት ለፊት ማን ማን አልኩኝ? ቆሞሳት፣ ካህናት፣ ዲያቆናት፣ ንፍቅ ዲያቆናት እዛ ነው የሚያስቀድሱት። ቅድስት ላይ ነው የሚያስቀድሱት። ወንድሜ ክህነት የሌለ ሰው በዛ ፊት ለፊት ሲጀምር መገኘት አትችልም። ማንኛውም ምእመን በፊት ለፊት ማስቀደስ አይችልም። ኩታሮች መታችሁ ከባችሁ እዛ ቆማችሁ ታስቀድሳላችሁ። ክህነት የሌላችሁ ይቅርባችሁ። እዚያው ወንዱ በሚቆምበት ሄዱ። በቅኔ ማህሌቱ ፊት ለፊት ደግሞ ማን ማን ይቆማሉ? አናጉንስጢስና መዘምራን ይቆማሉ። አናጉንስጢስና መዘምራን ይቆማሉ። ስለዚህ መቅደስ ላይ ቀዳሾች ጳጳሳት፣ ሊቃነ ጳጳሳት፣ ኤጲስቆጶሳት፣ ቅድስት ላይ ቆሞሳት ካሉ ከዚያ ካህናት፣ ዲያቆናት፣ ንፍቅ ዲያቆናት፣ ከዚያ ቅኔ ማህሌት ፊት ለፊት ላይ አናጉንስጢስና መዘምራን፣ ከዚያ በዙሪያ ገባው ቅድስት ላይ የሚያስቀድሱ ቆራቢዎች ብቻ ናቸው። የማይቆርብ ሰው ቅድስት ላይ መቆም አይችልም። ቅኔ ማህሌት ላይ የሚያስቀድሱ የማይቆርቡት ንዑሰ ክርስቲያን ናቸው። ነገር ግን ሰው በዝቶ አልችል ቢል ቆራቢዎችም ቢሆን ቅድስቱ ቢሞላ ቅኔ ማህሌቱ ላይ ማለትም በዙሪያው በፊት ለፊት ሳይሆን በዙሪያው መሆን ይችላሉ። አቋቋሙም ደረጃ ደረጃ አለው። አይታችኋል። አሁን ለምሳሌ ኪዳን ስናደርስ ከመሃል አለቃው አለው አይደለም? በስተቀኝ በስተግራ እንደየማዕረጉ እየወረደ የሚሄድ አይደለም? ምንኩስናና ቅስና አንድ ላይ ያዘ ካለ ቅድሚያ ይይዛል። ቀጥሎ ከካህናት ደግሞ ወዲህ በለጥ ያለ፣ ከዚያ ቀጥሎ ከዲያቆናት ነው በለጥ ያለ። ለምሳሌ እኔ ብመጣ እሳቸው ቀድሚያቸው እቀመጣለሁኝ። በእድሜ ዲያቆን ነን ሁለታችንም፣ ግን በእድሜ እበልጣቸዋለሁ። እኔን በእድሜ የሚበልጠኝ ወንድሜ ሰርጸ ድንግል ቢመጣ ደግሞ እሱ ይቀድመኛል፣ እኔ ቀጥዬ እሆናለሁ። ልክ እንደዛ በቅዳሴ ሰዓት ላይ ቆሞሳት ይቀድማሉ፣ ካህናት ይከተላሉ፣ ዲያቆናት፣ ንፍቅ ዲያቆናት እያለ ከዛ አናጉንስጢስ፣ ከዛ መዘምራን። በምዕመናን አቋቋም ደግሞ የሚቆመው መጀመሪያ የሚቆሙ ለዕለት የቆረቡ ህፃናት ናቸው። መጀመሪያ ቦታ የሚሰጣቸው ለነሱ ነው። ከምዕመናን ቅድስቱ ላይ ማለት ነው፣ ዙሪያው ላይ። ከነሱ ቀጥሎ ዕለቱኑ ተክሊል ያስደረሰ ሰው ካለ እሱም ቅድሚያ ይሰጠዋል። ከነሱ ቀጥሎ በድንግልና የመነኮሱ ካሉ ቅድሚያ ይሰጣቸዋል። ከነሱ ቀጥሎ የካህናት ሚስቶች፣ ከነሱ ቀጥሎ የዲያቆናት ሚስቶች፣ ከነሱ ቀጥሎ እንዲሁ በድንግልና ያሉ ሴቶች፣ ከነሱ ቀጥሎ በምንኩስና ያሉ ሴቶች፣ ድንግልና የሌላቸው ግን በምንኩስና ያሉ፣ ከነሱ ቀጥሎ ባለትዳሮች፣ ከነሱ ቀጥሎ ፈት የሆኑት መበለቶች። ሁሉም ተራ ተራ አለው። ዝም ብለህ አንድ ላይ አትታጎርም። በወንዶቹ ግን ወንድ ያው ደረጃ አይወጣለትም፣ ሙዚየም ያው አንድ ላይ ነው የሚሆነው። መነኮሳት ካሉ ግን ቅድሚያ ይወስዳሉ። ደናግል ካሉ መነኮሳት ካሉ ቅድሚያ ይወስዳሉ። ይሄንን ይመስላል አቋቋም እንደው በጥቂቱ። ከዚያ ውጭ በቅዳሴ ሰዓት ላይ ካህናትና ዲያቆናት ስንት ነው መሆን ያለባቸው ከተባለ ባለፈው ነግሬያቸዋለሁ። 3 ቄስና 2 ዲያቆን ነው ስርዓቱ። ስንት? 3 ቄስና 2 ዲያቆን። 5። ከአምስት በታች መሆን ይቻላል አይቻልም? የመከራ ዘመን ከሆነ ግን አንድ ሰውም ቢሆን ይቀድሳል። ካህንና ዲያቆን እያለ ግን ከአምስት በታች መውረድ አይቻልም። ወደ ላይ ይቻላል። አምስት ለምን ምሳሌነት ነው? በአምስቱ ቅንዋት በአምስቱ ምስጢራት ምሳሌ ነው። አምስት አንድም በአምስቱ ኪዳናት ምሳሌ ነው። አምስቱን ኪዳናት በሚቀጥለው ሳምንት ትምህርት ስለምንመጣበት። 6 ይቻላል ለስድስቱ ቃላት ወንጌል። 7 ይቻላል እስመ ሁልቆ ሳብ በኀበ ዕብራውያን ፍጹም ውእቱ። እስከ ስንት ይቻላል መሰላችሁ? እስከ 41 ድረስ ይቻላል። ደህና ዋላችሁ። 41 ሰው አሁን የኛ መቅደስ ሲገባባት እዚያው ታፍነን መሞታችን ነው። ሁሉም መቅደስ እንደዛ ነው። 41 የሚችል መቅደስ እኔ ያውቃለሁኝ። ታውቃላችሁ? አክሱም እኔ ለ36 ሲቀድሱ አይቻለሁ። 41 አላየሁም። ለ36 ግን ሰፍቷቸው ደልቷቸው ነው ታዩት። 9 ሰራኢ ዲያቆን አይቻለሁ አንድ ጊዜ። ታዲያ የአክሱም ዲያቆን የተማረ ነው። እኔ ቢጤ ገርጀብጃፋ እንዳይመስልህ። አቤት አቤት ስራ ታዋቂዎች ናቸው አክሱም። ኧረ በወላዲተ አምላክ እና ድንቃቸው እንጂ በዚህማ ስራ ታዋቂ ናቸው። ዜማ አዋቂ፣ ዘር አዋቂ፣ ስራ ታዋቂዎች ናቸው። በእውነት ለ36 ሲቀድሱ አይቻቸዋለሁ። አልተከለከለም። ወደ ላይ አልተከለከለም፣ ወደ ታች ነው የቸገረ። ካልጠፋ ቢጠፋም በአበው ውሳኔ በጳጳስ ውሳኔ ነው እንጂ በራሳቸው ካህናትና ዲያቆናት ለሶስት ለአራት ሆነን እንቀድስ አይሉም። ለዚያ ነው መስዋዕት ከመሰዋቱ ቅዳሴ ከመገባቱ አስቀድሞ ሰራኢው ካህን 5 ሰው መሙላታቸውን መመልከት አለበት። አሊያ አይገባም፣ መግባት የለበትም አስቸጋሪ ስለሚሆን። ክርስትና ከሆነ ደግሞ ሌላ አካሄድ አለው። ብዛቱን እሱን ይመስላል። እንዴት ነው ሰዓቱ የሚያስቀጥለን ነው? አይ ሄዷል። ስለዚህ ከዚህ ላይ እንግታውና ሌሎች ስርዓታትን ሳምንት እንድታስታውሱኝ፣ በእርግጥ አታስታውሱም እናንተ እርግጠኛ ነኝ፣ ግን ታስታውሳላችሁ? ታስታውሳላችሁ? የምንጀምረው እንዳንረሳው ስለ አቋቋም ስለተነጋገርን በአቋቋም ጉዳይ ሌላ ክፍል አለው። አቋቋም በቅዳሴ ሰዓት ላይ እንዲያውም ከሚረሳብኝ ይሄን ልጨርሰው። ለነገሩ መሽቷል። ልጨርሰው። በቅዳሴ ሰዓት ላይ እንዴት ነው የሚቆም? አንድ ሰው ሲያስቀድስ እንዴት ነው መቆም ያለበት? በመጀመሪያ ደረጃ በቅዳሴ ሰዓት ካልተፈቀዱ ነገሮች መካከል አንዱ መቋሚያ መያዝ ነው። ሰው ግን መቋሚያ መያዙን ራሱ እንደ ስርዓት ነው የሚቆጥረው። መቋሚያ ለድውያን ነው፣ ለህመምተኞች፣ መቆም ለሚቸግራቸው፣ ወገባቸውን እግራቸውን ለሚያማቸው፣ ራሳቸውን ለሚያዞራቸው ነው እንጂ በቅዳሴ ሰዓት የሚቆመው ወደኋላ ግድግዳ፣ ወደ ቀኝ ወደ ግራ ጸወን፣ ወደፊት መጠጊያ ሳይኖር ቅዱስ አትናቴዎስ ቅዳሴ ይላል ወይኩን እገሪነ ትኩለ ይላል። እግራችን የተተከለ ይሁን። አንድ እግርህን እንኳን ዘንበል ለማድረግ በቅዳሴ ጊዜ ሁለት እግርህ ገጥሞ እንደገጠመ ቀጥ ብለህ እጆችህን በሰፊው አይዳው እግሮችን ተክለህ ቢቻልህ እጆችህን በሰፊው አይዳው ዘርግተህ ባይቻል አርያ ትምህርተ መስቀል ደረት ላይ አድርገህ ያ ባይቻል ወደ ታች አውርደህም ቢሆን እንዳቅምህ ቀጥ ብለህ አንገትህ ቀና እንዳለ አይኖችህ ወደ ላይ እየተመለከቱ አይን ወደ ላይ እጅ ተዘርግቶ እግር ቆሞ ቅዳሴ እንደዚህ ሆኖ ነው የሚያልቀው። ለምን ዮሐንስ ወንጌላዊና እግዝእትነ ማርያም ቀራንዮ አይደለ ቅዳሴ፣ በቃ የቀራንዮ ሰዓት አይደለች። እንደዚያቸው ነው እንዳዩት ነው መድኃኒታችን እንደተሰቀለ የቆዩት። ቅዱስ ዮሐንስ እመቤታችን ያገኘ እንደዛ ነው። ለተቻለው በቅዳሴ ሰዓት እንባውን እያፈሰሰ ቀራንዮን እያሰቡ እኮ ነው ቅዳሴ። ስለዚህ ማንም ሰው ወደ ኋላ ግድግዳ፣ ወደ ቀኝ ወደ ግራ ጸወን፣ ወደፊት መቋሚያ መደገፍ የለም። ከአቅም በላይ ከሆነ ብቻ ይፈቀዳል። ቤተክርስቲያን ደግሞ እንደምታውቁት ሁሉን በኩርህ በግድ አታደርግም። ቢደክምህ ወደ ኋላ ትደገፋለህ፣ ወደ ቀኝ ትደገፋለህ፣ መቋሚያ ትይዛለህ። እንኳን ቅዳሴው ለስብከቱ እንኳን መቋሚያ ይዤ አይደል ማስተምር፣ ምን ላድርግ? ድሮ ድሮ እንደዚህ አልተሸነፍንም ነበር። እንደው ቅዳሴ ላይ አይደለም ነሲየ ማይተበ ተብላ ሰዓታት ከሌሊት 6 ሰዓት አንስቶ ቅዳሴ እስኪያልቅ እሑድ ቀን እስከ 3 ሰዓት ድረስ ከባልንጀሮቻችን ጋር አንዲትም መቋሚያ አንይዝም፣ አንቀመጥም፣ አንልም። እግዚአብሔር ይመስገን በጊዜው ጊዜ። ዛሬ እርጅናው ሲመጣ ነው ሁሉ ችግር የመጣ እና ቀላሉ ነገር መቋሚያ መያዝ እንደ ትልቅ ነገር መቋሚያ የሚያስፈልገው ማህሌት ላይ ነው። ቅዳሴ ላይ መቋሚያ በጣም ሲደክም ብቻ ነው፣ በጣም ከአቅም በላይ ሲሆን ነው እንጂ አታስለምዱ፣ አታስለምዱ። አንደኛው እንድትማሩት የፈለኩት ነገር እሱ ነው። ሁለተኛ ነገር የግዱን መቆም የሚገባባቸውን ጊዜያት ማወቅ አለባችሁ። በጣም ቢያማችሁ በጣም ቢደክማችሁም እንኳ እነዚህ ሰዓታት ላይ መቼም ቢሆን እንዳትቀመጡ። አንደኛ ካህኑ አሃዱ ብሎ ዲያቆኑ የመጀመሪያውን ተንሥኡ እስኪል ድረስ ባለችው ሰዓት ላይ ትቆማላችሁ። አንድ ወይሴብሕዎ ሲል፣ እስመ ጸንዐት ምሕረቱ ሲል፣ ስብሐት ለአብ ወወልድ ወመንፈስ ቅዱስ ሲል፣ ዲያቆኑ ተንሥኡ ሲልም አትቀመጡም። ሰላም ለኩልክሙ ካለ በኋላ በጣም ያመመው ሰው ካለ ሊቀመጥ ይችላል። ህመም ያለበት ሰው፣ ማንም ሰው በቅዳሴ ሰዓት መቀመጥ አይችልም ካልታመመ በቀር። ህመም ካለበትና ከአቅም በላይ የሆነ ነገር ካለ ግን ይቀመጣል። አንደኛው እሱ ነው። ሁለተኛው መቀመጥ የማይቻለው ካህኑ ንስግድ ብሎ አንቲ ውእቱ ማዕጠንተ ወርቅ እስከሚባልና የቅዱስ ጳውሎስ እስከሚነበብ ድረስ ስብሐት ወክብር እስከሚል ድረስ ንስግድ ሲል፣ ሰላም ለኪ ሲል፣ ሰአሊ ለነ ሲል፣ አንቲ ውእቱ ሲል መቆም ግዴታ ነው። ቅድም ነግሬያቸዋለሁ። ስትቆሙ እጅም አብሮ ተዘርግቶ ነው። ስብሐት ወክብር ለስሉስ ቅዱስ ሲባልም መቀመጥ የለም። ሁለተኛው ይሄ ነው። ሶስተኛው ኪዳን ላይ ቅዳሴ ኪዳን የሚደርሰው በተባሪው ዝውእቱ ከተባለ አይደለም፣ በዘመነ ትንሣኤ ክርስቶስ ተንሥአ እሙታን ከተባለ በኋላ ከሱ በኋላ ካህኑ ቅዱስ ሲል መቀመጥ አይቻልም። ኪዳን እስኪያልቅ ድረስ መቆም ግዴታ ነው። ስንተኛ ነው ይሄ? ሶስተኛ። አራተኛ ምስባክ ሲሰበክ መቆም ግዴታ ነው። ምክንያቱም ምስባክ ሲሰበክ ዲያቆኑ ምንድን ነው የሚለው? ሃሌሉያ። ቀጥሎ ምንድን ነው የሚለው? ንገሩኝ። አረ ንገሩኝ። ቆሙ በሉ እስቲ በደንብ በሉት። አያችሁ፣ ግዕዙ ራሱ አማርኛ ነው። ቁሙ እያለ አትቀመጡ። ከዚያ ሰዓት ጀምረ ወንጌል ተነቦ እስኪያልቅ ድረስ መቆም ግዴታ ነው። ስንተኛ? አራተኛ። አምስተኛ ጸዋቱ ካለቀ በኋላ ዲያቆኑ በእንተ ዛቲን ብሎ ንበል ኩልነ ሲል ጸሎተ ሃይማኖትና አመክንዮ ተቀምጦ አይደገምም። እምነታችንን ተቀምጠን ንቀት ነው፣ አንገልጥም። ድዊ ካልሆነ በቀር ቆሞ ነው ማለት ያለበት። ስድስተኛ አኮቴተ ቁርባን ሲል ካህኑ መነሳት ግዴታ ነው። ፍሬ ቅዳሴ ሲገባ አኮቴተ ቁርባን ዘዮሐንስ አፈወርቅ ዘቅዱስ ቄርሎስ ሲል እና እግዚአብሔር ምስለ ኩልክሙ ብሎ እሱን ጨርሶ አቡነ ዘበሰማያት ብሎ ማንሻው አለች አይደለም? ያቺ ለምሳሌ ጎሳ ልቤ ቃለ ስምን እሷን ዜማውን እስኪጨርስ ድረስ ቆማችሁ መጠበቅ አለባችሁ። መቀመጥ የለም። ስንተኛ ነው ይሄ? አምስት ነው ስድስት? ስድስት ነው። እሺ አመክንዮ አምስተኛ፣ ይሄኛው ስድስተኛ። ሰባተኛ ዲያቆኑ እለትነብሩ ተንስኡ ሲል መነሳት አለብን። የተቀመጣችሁ ተነሱ ሲል መነሳት አለብን። እስከ ምን ሰዓት ድረስ? ተዘከረነን እስክንጨርስ ድረስ መቆየት አለብን። ውስተ ንጽባህ ነጽሩ ሲል ወደ ምስራቅ፣ ንነጽር ሲል በማስተዋል፣ አውሱ ሲል ቅዱስ ቅዱስ በማለት ከዚያ ተዘከረነ ተብሎ አንሱ እደዊክሙ ቀሳውስት እስከሚልበት ሰዓት ድረስ መቆም ግዴታ ነው። ስንተኛ ይሄ? ሰባተኛ። ስምንተኛ ሀበነ ሲባል መቆም ያስፈልጋል። ሀበነ ሲባል መቆም ያስፈልጋል።
ዘጠነኛ እግዚኦታ ሲባል የግድ መቆም ያስፈልጋል። እግዚኦታ ሲባል። 10ኛ ድርገት ከመወረዱ በፊት ድርገቱን ይዘው እግዚኦ ሲሉ የግድ መቆም ያስፈልጋል ከመስገዳችን በፊት። 11ኛ ለሰርሆት ካህኑ ሲወጣ፣ ምክንያቱም ድርገት ሲመለስ ዙሮ ቆሞ መቀበል ያስፈልጋል። ግን ለሰርሆት ሲወጡ ዲያቆኑ አድኑን ሲል ሁላችን መቆም አለብን፣ እዚያ መጎንበስ አለብን። 12ኛ ዲያቆኑ ተንሥኡ ለጸሎት ሲል ሁሉ መነሳት አለብን። ተቀምጠ እግዚኦ ተሳሃለነ የለም። ምን እያለ ነው? ተንሥኡ ለጸሎትን ማለት ነው። ለጸሎት ተነሱ ሲል መነሳት ግዴታ ነው። ይሄን እምላችሁ ግን ህመም ላለበት ሰው ነው እንጂ ቅዳሴ ላይ ጨርሶ መቀመጥ የለም። ቆመ ነው የምትዘልቀው። ይሄ ሁሉ ሲሆን እነዚህ የጠቀስኩላችሁ አሁን የጠቀስኩላችሁ አሐዱ፣ ንስግድ፣ ኪዳን፣ ወንጌል እያልን ያነሳናቸው እነዚህ ሰዓት ላይ መቋሚያ መያዝ የለም። መቋሚያን አስቀምጠህ እጆችን ዘርግተህ ያም ባይሆን ደረት ላይ አድርገህ ቀጥ ብለህ ማዳመጥ ተሰጥኦን መቀበል ግዴታ ነው።